ሰላም ውድ የኪኮፍ ሀበሻ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? እንግዲህ በዛሬው ዕለት አንድ ሰበር መረጃ ይኖረኛል። ይህም የሚሆነው የውድ ኪኮፍ ሀበሻ ቻናላችን ቤተሰቦች 1000 subscriber መድፈን ችለናል ማለት ነው። ይህም እንግዲህ በእናንተ እገዛ ምክንያት ነው እዚህ ደረጃ እንኳን ልንደርስ የቻልነውና በቀጣይም ጉዟችን አብራችሁ እንደምትሆኑ እርግጠኛ በመሆን አሁን ወደ ሌሎች መረጃዎቻችን እናልፋለን ማለት ነው። እስከዛው እናንተም ቪዲዮ like፣ ቻናላችን subscribe እንዲሁም ቀረ የምትሉት ሀሳብ አስተያየት ካለ ደግሞ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። አሁን ወደ መረጃዎቹ። የመጀመሪያው መረጃችን የሚሆነው አርሰናል ነው። እንግዲህ ይህ የሚሆነበት ምክንያት ጊዮኮሬሽን ይመለከታል። በጊዮኮሬሽ ምክንያት ብዙ መረጃዎች እየወጡ ይገኛሉ። ከነዛ መካከል እንግዲህ ግርምትን ሊጭርም የሚችለው መረጃ ቢኖር ፍቅረኛውን መተው እየተነገረ ይገኛል። ቪክቶር ዮኬሬሽ የሚሆንበት ምክንያት እንግዲህ የስፖርቲንግ ሊዝበንን ነገሮች የሚያስታውሱኝን ማንኛውም ነገር ተመልሼ ማግኘት አልፈልግም ሲል እንደገለጸ እየተነገረ ይገኛል። ታዲያ ፍቅረኛውም አንድ እንደ ምክንያትነት የተጠቀሰበት ነገር ደግሞ እዛው ስፖርቲንግ ሊዝበን ቤት እንዲቆይ በመጠየቋ ምክንያት እንደሆነ ነው እየተነገረ ያለው። ታዲያ ቪክቶር ዮኬሬሽ ወደ አርሰናል ለማምራት ካለው ፍላጎት የተነሳም በዚህ ምክንያት ፍቅረኛውን ጥሏት እንደተዋት እየተነገረ ይገኛልና ይህም ግርምትን የጫረ መረጃ ሆኖ ወጥቷል። ታዲያ በቪክቶር ዮኬሬሽ ጉዳይ አርሰናሎች እየተጠናከሩ እንዳሉ በትላንትናው ዕለትም የዘገብኩላችሁ መረጃ ያመለክት ነበር። ታዲያ አሁን ደግሞ ይበልጡንም ክለቦቹ መካከል እየተደረገ ያለውን ድርድር ይበልጥ ለማጠናከር ሲባል እንግዲህ አንድሬ ቤርታ የአርሰናሉ sporting director ወደ ሀገረ ፖርቹጋል መብረራቸው እየተዘገበ ይገኛል። ይህም face to face ፊት ለፊት ለመነጋገርና ለመወያየት እንዲሁም የመጨረሻ ደረጃ ስምምነቶች ላይ ለመድረስ እንደሆነ እየተዘገበ ይገኛል። ታዲያም ቪክቶር ዮኬሬሽ የሚመጣበት ሁኔታዎች እጅግ በጣም እየተቃረቡ እንደሆነ ነው መረጃዎች የሚያመለክቱትናም ይህም ለአርሰናሎች ጥሩ ዜና ነው ተብሎ ይታሰባል። እስቲ ቪክቶር ዮኬሬሽ ወደ አርሰናል ቢመጣ ምን አይነት እድሎችን ይፈጥራል የሚለውን ለመመልከት እንሞክርና ለማሳጠር እንሞክር። ቪክቶር ዮኬሬሽ እንግዲህ ወደ አርሰናል የሚመጣ ከሆነ ምን አይነት አጥቂ ነው የምትሉ ከሆነ በየ87 ደቂቃው ጎል የሚያስቆጥር አውሬ የሆነ አጥቂ ነው ማለት ይቻላል። ታዲያ ቪክቶር ዮኬሬሽ ለአርሰናሎች ይህን አይነት እንቅስቃሴ ማቅረብ የሚችል ከሆነ አርሰናል ምን ያክል በሊጉ አቅም ሊኖረው እንደሚችል ማሰብ በቻል ብቻ በቂ ነው ማለት ነው። አርሰናሎች አንድ የጎደላቸው ነገር ቢኖር በቃ አጥቂ ብቻ ነው። ሌላው በሁሉም ቦታ ላይ የተሟላ ክለብ ቢኖር አርሰናል ነው። ትንሽ left wing ላይ የሚቀረው ይሆናል። ነገር ግን ሌላው በጣም የተሟላለት ክለብ ማለት ይቻላል። Left back ላይ ሉዊስ ስኬሊ አለ፣ ቲምበር አለ። Right back ላይ እንደ ካላፊዮሪ ያሉ፣ መሀል ላይ center back ላይ ዊሊያም ሳሊባ፣ ማጋሌሽ እንዲሁም ኪቪዮርም አሁን አዲስ ሆኖ እያደገ እያበበ ያለ ተጫዋች ነው። እንደገና ወደ መሀል እነ ዴክላን ራይስ፣ እነ ዙቢሜንዲ፣ እነ ሜሪኖ ምን ያክል በጣም የተጠናከረ ቡድን እንደሆነ ማሰብ መቻል ብቻ በቂ ነው። ታዲያ እዚህ ቡድን ላይ አንድ የቀረው ነገር ቢኖር ወጡ በስሏል፣ ነገር ግን ጨው ብቻ ነው የሚቀረው። ጨው ከሌለ ደግሞ ወጡ ምንም ያክል ብታቁላሉት፣ ምንም ያክል ሰዓት እሳት ላይ ብትጥዱት ማለት ነው ምንም ሊጥም አይችልም። ነገር ግን የመጨረሻዋን ቅመም ጨው መጨመር ከቻሉ፣ ቪክቶር ዮኬሬሽን መጨመር ከቻሉ ምን ያክል ነገሮቻቸው እንዳለ ሊጣፍጥላቸው እንደሚችል ማሰብ መቻል በቂ ነውና ምናልባትም የዋንጫውን ነገር በትክክል ሊያጤኑበት እንደሚችሉ ነው እየተዘገበው የሚገኙት። ታዲያም አንድ ጥያቄ የሚያስነሳበት ነገር ቢኖር ካገባቸው ጎሎች አንጻር ከ30% በላይ ፔናልቲ መሆናቸው ነው እየተነገረ የሚገኘው። 27 ፔናልቲዎችን ነው ማስቆጠር የቻለውና ይህም ትንሽ ጥያቄን እየፈጠረ ይገኛል። 28 ፔናልቲ አግኝቶ 27ቱን ማስቆጠር የቻለበት ሁኔታ አለ። ይህም clinical ነቱንም ያስመለክተናል ማለት ነው። እዛው በቪክቶር ዮኬሬሽ ዙሪያ ስንቆይ ማለት ነው ሌላው የወጣው ነገር ቢኖር 65 ሚሊዮን ዩሮ እንደሚገመት ነው ይህ ተጫዋች እና አርሰናሎች ይህን ያክል ገንዘብ ነው ማውጣት የሚፈልጉት። ነገር ግን ስፖርቲንግ ሊዝበኖች 70 ሚሊዮን ዩሮ ድረስ እንደሚፈልጉ ነው እየተዘገበ የሚገኘው። ታዲያ በሁለቱ ክለቦች መካከል ያለው ልዩነት 5 ሚሊዮን ዩሮ ብቻ ነው። ታዲያ አርሰናሎችም በቅርቡ ተጫዋች የሚሸጡ ከሆነ ይህን ነገር ሊጨምሩት ይችላሉ፣ ሊስተካከልም ይችላል። እንዲሁም ይህንን ነገሮችን ለማጣራት ነው አንድሬ ቤርታም ወደ ፖርቹጋል የበረሩት ሲሉ የወጡ መረጃዎች ያመለክታሉ ማለት ነው። አሁን ደግሞ ወደ ሌሎች መረጃዎች እንለፍ እስቲ። ታዲያ ለቪክቶር ዮኬሬሽ ማሟያ ዝውውር ከየት ገንዘብ ያገኛሉ የምትሉ ከሆነ ምናልባትም ከትሮሳርድ ሊሆን እንደሚችል በትላንትናው የወጡ መረጃዎች ይዘግባሉ። ትሮሳርድ ከአርሰናል ሊለቅ እንደሚችል እየወጡ ያሉ መረጃዎች በጣም እየተበራከቱ ነው። በትላንትናው ዕለት እንደነገርኳችሁ ከሆነ ፌነርባቾች የዚህ ተጫዋች የዚህም ፊርማ እንደሚፈልጉ ተነጋግረን ነበር እና አሁን ደግሞ ዴቪድ ኦርንስቴን እንደተናገረው ከሆነ ኮንትራቱን ለማሻሻል ጥሩ ንግግር ላይ ነበሩ፣ ነገር ግን አሁን ተቋርጧል እየተባለ ይገኛል። ምናልባትም ትልቅ የዝውውር ጥያቄ የሚመጣለት ከሆነ ከክለቡ የሚለቅበት እድል እጅግ ሰፊ ነው ሲል ነው እየተናገረ የሚገኘው። እናም ለክለቡ አንድ የገቢ ምንጭ ይሆናል እየተባለ ነውና ትሮሳርድ ከአርሰናል ሊለቅ የሚችልበት ሁኔታ እጅግ እየሰፋ እንደሆነ ነው የወጡት መረጃዎች የሚያመለክቱት። እስቲ ቪክቶር ዮኬሬሽ ወደ አርሰናል የሚያመራውን ዝውውር ተከትሎ ቤንጃሚን ሼሽኮ በሱ ዙሪያ እየወጡ ያሉ መረጃዎች አሉ። ከወደ ሳውዲ እንግዲህ ይህንን ተጫዋች ለማስፈረም ጥያቄ ሊያቀርቡ እንደሆነ ነው እየተዘገበ የሚገኘው። አልሂላል ነው። አልሂላል ቤንጃሚን ሼሽኮን ለማስፈረም ሙከራ ሊያደርጉ እንደሆነ ነው እየተዘገበ የሚገኘውና ይህም የሆነበት ምክንያት አርሰናል ሙሉ ለሙሉ ፊቱን ወደ ስዊድናዊ አጥቂ ማዞሩን ተከትሎ ነው ይህ መረጃዎች እየወጡ ያሉት ማለት ነው። እስቲ ከአርሰናል እንውጣና ወደ ሌሎች ክለቦች እንዘዋወር። በሌሎች ክለቦች እንግዲህ ከምናገኛቸው መረጃዎች መካከል ዋነኛው የማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ከሚፈልገው ተጫዋች መካከል የፓልሜራሱ የመሃል ሜዳ ተጫዋች ሪቻርድ ሬይስን ነው። ይህንን ኮሎምቢያዊ የመሃል ሜዳ ተጫዋች እንግዲህ ለማስፈረም ፓልሜራሶች 30 ሚሊዮን ዩሮ ብቻ ነው የሚፈልጉት። ታዲያ ማንቸስተር ዩናይትድ ችግር ገጥሞታል። ይህም የሆነው ተቀናቃኞች ነው የመጡበት ይገኛሉ። ኢንተር ሚላን እና ሮማ ናቸው። ሮማን የዚህ ልጅ ፊርማ ከሚፈልጉ ክለቦች መካከል ዋነኞቹ ሆኖ ብቅ ማለታቸው ነው እየተዘገበ የሚገኘው። በቅርብ ቀናቶች ውስጥም ከፓልሜራስ ጋር ተገናኝተው ንግግር እንዳደረጉም ፋብሪዚዮ ሮማኖ ይፋ አድርጓል ማለት ነው። ወደ ሌሎች መረጃዎች ስናመራ እዛው እስቲ ማንቸስተር ዩናይትድ ቤት እንቆይ። ኤላንጋ፣ አንቶኒ ኤላንጋ ከኖቲንግሃም ፎረስት ወደ ኒውካስትል ዩናይትድ ዝውውሩን እንደጨረሰ እንግዲህ ፋብሪዚዮ ሮማኖ አረጋግጦታል። በቀጣዮቹ 48 ሰዓታት ውስጥ የሕክምና ምርመራውን እንደሚያደርግ እና ኮንትራቱ እንደሚፈራረምም ግልጽ አድርጓል። ታዲያ በዚህ መሀል ማንቸስተር ዩናይትድ ተጠቃሚ እንደሚሆን ነው እየተነገረ የሚገኘው። ኒውካስትል ዩናይትዶች ለዝውውሩ 55 ሚሊዮን ፓውንድ ይከፍላሉ ለኖቲንግሃም ፎረስቶች። እንደምናስታውሰው ከሆነ ማንቸስተር ዩናይትድ ለኖቲንግሃም ፎረስት ወደ 15 ሚሊዮን ፓውንድ ገደማ ነው የሸጡላቸው። ይህንን ተጫዋች ምን ያክል እንዳተረፉበትም ትመለከታላችሁ ፎረስቶች። ታዲያ ግን ሲሸጡላቸው አንድ ያስፈረሙት አንቀጽ ነበረ፣ የተዋዋሉት አንቀጽ ነበር። ይህም ከቀጣዩ የኤላንጋ ሽያጭ ላይ ወደ 10% ያክል ገቢ እንዲኖራቸው የሚያስችላቸውን ነው ማለት ነው። ታዲያ የዚህ የ50 ሚሊዮን የ55 ሚሊዮን ፓውንድ 10% ማለት ወደ 5 ሚሊዮን ፓውንድ አካባቢ ነው። ታዲያ በአጠቃላይ ከልጁ ሽያጭ ወደ 20 ሚሊዮን ፓውንድ ማንቸስተር ዩናይትድ በዚህ ልጅ ብቻ እንዳገኘ ነው እየተዘገበ የሚገኘው። በመጀመሪያም ለፎረስት ሲሸጡት በግል፣ እንደገና ደግሞ አሁን ፎረስቶች ለኒውካስትል ሲሸጡት በተጨመረላቸው ገንዘብ እንግዲህ ወደ 20 ሚሊዮን ፓውንድ ገደማ ማንቸስተር ዩናይትዶች ገቢ ማድረጋቸው እየተነገረ ይገኛል። እስቲ ወደ ሌሎች መረጃዎች ደግሞ እናምራ። ቶተናም፣ ኒውካስትል እና ናፖሊዎች ሁሉም የእንግሊዛዊውን የመሀል ሜዳ ሞተር ጃክ ግሪሊሽን ፊርማ እንደሚፈልጉና ስለ ዋጋውም እንደጠየቁ እየተዘገበ ይገኛል። ዘሰን ይዞት እንደወጣው መረጃ ከሆነ የዚህን የማንቸስተር ሲቲውን ኮከብ ተጫዋች ለማስፈረም ፊርማ ለማግኘት ወደ 40 ሚሊዮን ፓውንድ ገደማ ብቻ ነው የሚጠይቅባቸው። ምን ያክል ከአስቶን ቪላ ሲፈርም ለሲቲ ምን ያክል ገንዘብ ወጥቶበት እንደፈረመ የምናስታውሰው ነገር ነው። እስከ 70 እስከ 80 ሚሊዮን ፓውንድም እንደሚደርስ እናስታውሰው ነበረ። ነገር ግን አሁን በ40 ሚሊዮን ፓውንድ ብቻ ማንቸስተር ሲቲዎች ሊሸጡት እንደሚችሉ እየወጡ ያሉ መረጃዎች ያመለክታሉ ማለት ነው። ኒውካስትል ዩናይትዶች አንድ ትልቅ ርዕስ የሚሆን ፊርማ ሊያስፈርሙ እንደሚችሉ እየወጡ ያሉ መረጃዎች እያስመለከቱን ይገኛሉ። ይህም እንግዲህ የሊቨርፑሉን ከፍተኛ ተፈላጊ ተጫዋችን ማርክ ጉዊን ነው። ማርክ ጉዊን እንደሚያስፈርሙትም ሙሉ ለሙሉ ተማምነዋል ሲል ነው ጊቭሚ ስፖርት ይዞት የወጣው መረጃ የሚያሳየን። ይህንን የ24 ዓመት የመሀል ተከላካይ ተጫዋችን ለማስፈረም እንግዲህ ከክሪስታል ፓላስ ጋር ንግግር ለመጀመር ጥረት እያደረጉ እንደሆነና squad depth ኣቸውን ለማስፋትም እየጣሩ እንዳሉ እየተዘገበ ይገኛል። ታዲያ ሊቨርፑሎችም አዲስ ችግር እንደገጠማቸው የሚያሳዩ ምልክቶች ናቸው። ኒውካስትል ዩናይትድ የዚህን ተጫዋች ፊርማ ያገኘ ማለት ሊቨርፑል ኮናቴ በቀጣዮቹ አመታት ሊለቅበት ይችላል። ታዲያ የእሱ ሁነኛ ተተኪ አድርገው ሊያስፈርሙት የሚችሉት ተጫዋች ቢኖር ይህንን ነበረ። ነገር ግን አሁን ሌሎች ተገዳዳሪ ክለቦች መምጣታቸውን ተከትሎ ትንሽ ችግር ውስጥ እንደገቡ አንዱ ምልክት ነው ማለት ነው። እዛው ኒውካስትል ቤት ስንቆይ ማለት ነው፣ ኒውካስትሎች ዶሚኒክ ካልቨርት ሉዊንን ለማስፈረም ንግግር እንደጀመሩ ነው እየተነገረ የሚገኘው። ኤዲ ሃው እንግዲህ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች የሆነውን እና አሁን ደግሞ ኤቨርተንን ለቆ በነፃ ወኪልነት የሚገኘውን ዶሚኒክ ካልቨርት ሉዊንን ለማስፈረም ከሚፈልጉ ክለቦች መካከል ኒውካስትል እንደሆነ እየተዘገበ ይገኛል። ታዲያ ማንቸስተር ዩናይትድም ዋነኛው ተጠቃሽ ክለብ እንደሆነ ይታወቃል በዚህ ልጅ ዙሪያ ማለት ነው። ነገር ግን ኒውካስትል ዩናይትዶች አሁንም የሌላኛውን የማንቸስተር ዩናይትድ ኢላማን ለመገርሰስ ገርስሶ ለማስፈረም እንግዲህ ጥረት እያደረጉ እንደሚገኙ እየተዘገበ ይገኛል ማለት ነው። ወደ ዌስትሃም እንሂድ እስቲ። ዌስትሃም እንግዲህ የሞሮኮን ተከላካይ ናይፍ አይጎርድን ወደ ፈረንሳዊ ክለብ ማርሴ ሊሸጡ እንደሚችሉ እየተዘገበ ይገኛል። ማርሴዎች ከሚፈልጓቸው ክለቦች ተጫዋቾች እና ኢላማቸው ከሆኑ ተጫዋቾች መካከል ዋነኛው ይህ ናይፍ አጉርድ ነው። ይህ ተጫዋች እንግዲህ ምን ያክል ጥሩ ተጫዋች እንደሆነ በፕሪሚየር ሊጉም ተመልክተነዋል እና ሌኪፕ እንደዘገበው ከሆነ የዚህ ልጅ ቀጣዩ ማረፊያ ማርሴ ሊሆን እንደሚችል ይዞት የወጣው መረጃ ያመለክታል። ማንቸስተር ዩናይትዶች ለብራዚላዊው የመሃል ሜዳ ሞተር ኤደርሰን እንግዲህ ከአትላንታ ለማስፈረም ጥያቄ እንዳቀረቡ ነው እየተዘገበ የሚገኘው። Contact እንዳደረጉ፣ ንግግር እንደጀመሩ Goal.com ይዞት የወጣው መረጃ ያመለክታል። ከኢንተር ሚላንና ጁቬንቱስን በተጨማሪ ከሚፈልጉት ክለቦች መካከል ዩናይትድ ዋነኛው ሆኖ ብቅ ማለቱ እየተዘገበ ይገኛል። ማንቸስተር ዩናይትዶች ቀደም ብለው እንግዲህ የዚህ ልጅ ፈላጊ እንደሆኑ ይታወቅ ነበር። ነገር ግን ኢንተር ሚላን እና ጁቬንቱሶች ቀድመው ስለ ተጫዋቹ ንግግር ያደረጉ ክለቦች ሆኑ ታይተዋል እና ዩናይትድም የኋላ ኋላ የእነዚህን ክለቦች ሩጫ ፍጥጫም መቀላቀል መቻሉ እየተዘገበ ይገኛል ማለት ነው። እዛው ማንቸስተር ዩናይትድ ቤት እንቆይ ደግሞ እስቲ አሁን በተራ ደግሞ ከሚለቁ ተጫዋች መካከል ተብሎ ስሙ ተለጥፎ የነበረው ራስመስ ሆይሉንድ ከማንቸስተር ዩናይትድ ቤት መውጣት እንደማይፈልግ እየተነገረ ይገኛል። ምናልባትም ማንቸስተር ዩናይትድ እሱን መሸጥ እስካልፈለገ ድረስ ከዩናይትድ ቤት መውጣት እንደማይፈልግ ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያመለክታል። እና ማንቸስተር ዩናይትዶች ደግሞ ለኢንተር ሚላን ለመሸጥ ፍላጎት እንዳላቸውና ኢንተር ሚላኖችም ጥያቄ ፍላጎት ካላቸው ክለቦች መካከል ዋነኛው ነው በዚህ ተጫዋች ዙሪያና ነገር ግን እስካሁን አዲስ ነገር የለም በዚህ ልጅ ዙሪያ። እናም ይህንን ተከትሎ በክለቡ ቤት ሊቆይበት የሚችልበት እድል እንዳለ እየተመለከትን እንገኛለን ማለት ነው። እዛው ዩናይትድ ቤት ስንቆይ ደግሞ ኦናና እናገኛለን። ኦናናም በዩናይትድ ቤት መቆየቱ እርግጥ እየሆነ መጥቷል። ሩበን አሞሪም ምናልባትም ለዚህ ተጫዋች እድል ሊሰጡት ይችላሉ እየተባለ ይገኛል። ሞናኮች ነበሩ በክረምቱ የዝውውር መስኮት የዚህ ልጅ ፍርሚያ ፈልገው ከመጡ ክለቦች መካከል የሚጠቀሰው ማለት ነው። እስከ 30 ሚሊዮን ፓውንድ ራሱ ማንቸስተር ዩናይትድ ይፈልግ ነበር ከዚህ ተጫዋች ፍርሚያ ማለት ነው። ነገር ግን ይህ ግብ ጠባቂ ከዩናይትድ መውጣትን አለመፈለጉን ተከትሎ የሞናኮ ዝውውር መውደቁን ዴሊ ሜል ይዞት የወጣው መረጃ ያመለክታል። ዩናይትድም ለማቆየትም ፍላጎት እንዳላቸው እየተዘገበ ይገኛል። እዛው ዩናይትድ ቤት እንቆይ እስቲ። ለናይጄሪያዊ የመሃል ሜዳ ሞተር ዊልፍሬድ ንዲዲ ፍላጎት እንዳላቸው እየተዘገበ ይገኛል። 28 ዓመት ሞልቶታል። ይህ የመሃል ሜዳ ሞተር ነገር ግን 9 ሚሊዮን ፓውንድ ብቻ ነው ከሌስተር ሲቲ ለማስፈረም የሚጠበቅባቸው። ነገር ግን አንድ ችግር አለ። የፉላምን፣ የኤቨርተንና የክሪስታል ፓላስን ፍላጎት አሸንፎ ነው ማንቸስተር ዩናይትዶች ማስፈረም የሚኖርባቸውና ቱቶ ስፖርት ይዞት እንደወጣው መረጃ ከሆነ አዲሱ ፈላጊ ሆኖ ብቅ ብሏል ሲል ነው እየተመለከትን ያለ ነው። እስቲ ደግሞ ወደ ሌሎች መረጃዎች እናምራ። ባርሴሎና እንግዲህ የቴርስቴገንን መጎዳት ተከትሎ በጥር የዝውውር መስኮት አስፈርሞት ከነበረውና ከጡረታ አንስቶ ወደ ሜዳው መልሶት የነበረው ቮይቼክ ሼዝኒ በባርሴሎና ቤት እስከ 27 ድረስ የሚያቆየውን የ2 ዓመት ኮንትራት መፈራረሙ ይፋ ሆኗል። ይህ ድንቅ ግብ ጠባቂ የቴርስቴገንን አለመኖር ተከትሎ ምን ያክል የባርሳን ችግር መቅረፍ እንደቻለ የተመለከትንበት ሁኔታ ነበር። እናም አሁን ባርሴሎናዎች በምላሹ የዚህ ልጅ ኮንትራት በ2 ዓመት አራዝመውለታል ማለት ነው። አንሄል ዲማሪያ ከ18 ዓመታት ቆይታ በኋላ ወደ ልጅነት ክለቡ ሮዛሪዮ ሴንትራል በነፃ መቀላቀሉ እየተዘገበ ይገኛል። በይፋዊ ጋዜጣዊ መግለጫዎች ላይ ታዲያ እንባውን ስሜታዊ ሆኖ እንባውን መቆጣጠር ሳይችል ቀርቶ ሲያነባም የተመለከትንበት ሁኔታ አለና ይህም የሚያሳዝን ሆኖ እያገኘ ነው እንገኛለን። ማንቸስተር ሲቲ ኒኮ ጎንዛሌዝ ጥሩ ሀሳብ ከቀረበለት በዚህ ክረምት ሲቲ ሊለቅ እንደሚችል እየተዘገበ ይገኛል። የማንቸስተር ሲቲ የወደፊት target እንዳልሆነ እየተዘገበ ይገኛል። ስፔናዊ አማካይ ለማንቸስተር ሲቲ ፕሮጀክት ያን ያክል ጥቅም ይኖረዋል ተብሎ አይታሰብምና በተለይ የሮድሪ መመለስ፣ ወደ ሜዳ መመለስ ትንሽ ነገሮችን አወሳስቦታል ሲል ነው እየወጡ ያሉ መረጃዎች የሚያመለክቱና ከሲቲ የመውጣት እድሉም ከፍተኛ እንደሆነ እየተዘገበ ይገኛል። ካሉም ዊልሰን ከ5 ዓመታት ቆይታ በኋላ በይፋ ከኒውካስትል ዩናይትድ ጋር መለያየቱ ተረጋግጧል። ይህ የፊት መስመር ተጫዋች እንግዲህ ቀጣይ ወዴት ያመራል የሚለው ዋነኛው ጥያቄ ነው። ሌላኛው የእግር ኳስ ጥበበኛ ተጫዋች የሆነው ኢቫን ራኪቲች በእግር ኳስ ዘመኑ እንግዲህ ወደ 140 ጎሎችን ጎል ካስቆጠረ በኋላ፣ ወደ 154 assist ኦችንም ካደረገ በኋላ ራሱን ከእግር ኳስ ዓለም ማግለሉ ይፋ ተደርጓል። ራኪቲችን በመጨረሻ የንግግሩ ላይ እግር ኳስ አመሰግናለሁ ሲል ነው እየተናገረ የሚገኘው። በእግር ኳስ ሕይወቱ ወደ 993 ጨዋታ አድርጓል። ታዲያ በዚህም አንድ የሻምፒየንስ ሊግ፣ አራት ጊዜ የላሊጋ፣ አንድ ጊዜ የአውሮፓ ሱፐር ካፕ እና አንድ ጊዜ የዲኤፍቢ ፖካል ዋንጫን ማሳካት ችሏል ማለት ነው። በሻልክ 04 ቆይታውም በተለይ ማለት ነው። እናም የዚህ ድንቅ ተጫዋች ነገር ማብቃቱ ተዘግቧል ማለት ነው። ኢንተር ሚያሚ ሮድሪጎ ዴፖልን ለማስፈረም ከአትሌቲኮ ማድሪድ ጋር ንግግር መጀመራቸው እየተዘገበ ይገኛል። ዴፖል ወደ ኢንተር ማያሚ ለመዘዋወር ክፍት መሆኑ እየተዘገበ ነው። ያው በሊዮኔል ሜሲ ምክንያት እንደሆነ ዋነኛው ምንም የሚያጠራጥረው ጉዳይ እንዳልሆነ ነው የምናውቀው። በሜሲ ምክንያት ወደ ኢንተር ሚያሚ ማምራት እንደሚፈልግ እየተዘገበ ይገኛል። ታዲያ ተከታታዮቻችን ለዛሬ እነዚህን ያክል መረጃዎች አጠናክረንላችሁ ተገናኝተናል። ታዲያ በሌሎች መረጃዎች እስከምንገናኝ ድረስ እናንተም ቪዲዮዎችን like፣ ቻናላችን subscribe እንዲሁም ደግሞ ቀረ የምትሉት ሀሳብ አስተያየት ካለ ደግሞ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። በሌሎች መረጃዎች እስክንገናኝ ድረስ ሰላም።